ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ እንደምን አላችሁ? ሰላም ብያለሁ። በያላችሁበት ዓለም ዳርቻ ከትላንት በስቲያ የኢትዮ ኤርላይንሶች መረጃ ባወጡት መሰረት የቀድሞ ስራ አስኪያጅ የነበሩት አቶ ተወልደ ገብረ ማርያም ለ38 ዓመታት ካገለገሉበት መስሪያ ቤት የስራ መልቀቂያ ደብዳቤ አስገብተው ነበር። ይህ በእንዲህ እንዳለ እንግዲህ አዲስ ስራ አስኪያጅ ተመድበዋል። እኚህም ስራ አስኪያጅ ማን ናቸው የሚለውን እንግዲህ በሚቀጥለው አሁን ላይ አሳውቃችኋለሁ ማለት ነው። ዛሬ ነው የወጣው። አቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስኪያጅ እና አስፈጻሚ ሆነው ተሾመዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስኪያጅ አስፈጻሚ ሆነው የተሾሙት አቶ መስፍን ጣሰው አየር መንገዱ የተቀላቀሉት እንደ አውሮፓውያን አቆጣጠር በ1984 ነበረ። ላለፉት 38 ዓመታት በአየር መንገድ ውስጥ በአውሮፕላን ጥገና እና ኢንጂነሪንግ ክፍል፣ ኢንፎርሜሽን ቴክኖሎጂ ክፍል፣ flight operation እና chief operation officer ሰርተዋል። ጨምሮም በከፍተኛ ኃላፊነት ላይ ሰርተዋል። አቶ መስፍን ጣሰው እንግዲህ ላለፉት አንድ አመታት ደግሞ የኢትዮጵያን አየር መንገድ ባለድርሻ በሆኑበት በምዕራብ አፍሪካ የመንገደኞች በረራ አገልግሎት በሚሰጠው ስካይ አየር መንገድ በዋና ስራ አስኪያጅና አስፈጻሚ አገልግሎት ይገኛሉ ማለት ነው። አቶ መስፍን የመጀመሪያ ዲግሪያቸውን ከአዲስ አበባ ቴክኖሎጂ ኮሌጅ በኤሌክትሪክ ኢንጂነሪንግ ሲመረቁ ባስመዘገቡት ከፍተኛ ውጤት የወርቅ ሜዳሊያ ተሸላሚ ነበሩ። አቶ መስፍን ጣሰው ቀጣላይም በዛ ላይ በአዲስ አበባ ዩኒቨርሲቲ በኤሌክትሪክ ኢንጂነሪንግ ዘርፍ specialized በማድረግ በ commission engineering በሁለተኛ ዲግሪ ተመርቀዋል። ሲሆንም የዩናይትድ ኪንግደም ከሚገኘው የኦፕን ዩኒቨርሲቲ ደግሞ በ business administration ትምህርት ዘርፍ የሁለተኛ ዲግሪያቸውን አግኝተዋል። አቶ መስፍን ሹመት አስመልክቶ የቀድሞ የአየር መንገድ ዋና ስራ አስኪያጅና አስፈጻሚ የነበሩት አሁን የአየር መንገዱን ቦርድ መጀመርን ስብሰባ አቶ ግርማ ዋቄ ይህንን አስመልክቶ አቶ መስፍን እንኳን ደስ አለህ ልለው እወዳለው፣ በብቃቱም እተማመናለሁ ብለዋል። አክለውም አቶ መስፍን አየር መንገዱ ስኬታማ በበለጠ እድገት ማስቀጠል ለትውልድ እንደሚያስተላልፉ እምነት አለኝ ሲሉ ተናግረዋል። ከ17 ሺህ በላይ የምትሆኑ የአየር መንገዱ ሰራተኞችም ከአዲሱ ዋና ስራ አስኪያጅና አስፈጻሚ ጋር እጅ ለእጅ ተያይዛችሁ የአየር መንገዱን ከፍታ አስቀጥሉ ሲሉ አሳስበዋል። አቶ መስፍን ጣሰው በዋና ስራ አስኪያጅና አስፈጻሚ መሾማቸውን አስመልክቶ እንደተናገሩት ለ4 አስርት ዓመታት ለሚጠጋ ጊዜ ባገለገልኩበት መስሪያ ቤት በዋና ስራ አስኪያጅና አስፈጻሚ እንዳገለግል ኃላፊነት ስለተሰጠኝ ትልቅ ክብር እንደተሰማኝ፣ አዲስ ኃላፊነት በፍጥነት ያደገ የሚገኘው የአየር መንገዳችን እድገት የበለጠ ለማስቀጠል እድል የሚሰጠኝ ሲሆን መላው የኢትዮጵያ አየር መንገድ ባልደረቦቼ ለበለጠ ስኬት እጅ ለእጅ ተያይዘን እንድንሰራ እጠይቃለሁ ሲሉ ተናግረዋል። አቶ መስፍን ጣሰው ማለት ነው። አቶ መስፍን ጣሰው የአየር መንገዱን ባገለገሉበት ዓመታት አየር መንገዱ ላስመዘገበው እድገት ስትራቴጂዎች በመንደፍ በመምራትና በማስፈጸም የአየር መንገዱን በማዘመን የአውሮፕላን ግዢዎች ጋር የተገናኙ የኢንጂነሪንግ የዲቪዥን በማሳደግ በማስመዘን የአውሮፕላን ግዢዎች ጋር የተደረገ የፕሮጀክቶች በብቃት በመስራት የኢትዮጵያን አየር መንገድ በአፍሪካም ብሎም በመላው ዓለም ላይ ስሙ ስመጥሪ እንዲሆን ቁልፍ ሚና ተጫውቷል። አቶ መስፍን ጣሰው መልካም የስራ ዘመን ይሁንለት። እንግዲህ አየር መንገዳችን ከአፍሪካም እንዲሁም ከዓለም ስመጥሩ የኢትዮጵያው አየር መንገድ እንግዲህ በአቪዬሽን ኢንዱስትሪው ላይ ትልቅ ኃላፊነት ነው የተቀበሉት። ለረጅም ጊዜ በስራ በተለያየ ስራ አስኪያጅና አስፈጻሚ ሆነው እንደሚቀጥሉ እምነቴ ነው። እንግዲህ መልካም እድል፣ መልካም ስራ ሁላችሁም ሰራተኞችም ሆናችሁ በውስጡ ያላችሁ እጅ ለእጅ ተይዛችሁ ደግሞ የተሻለ አየር መንገድ እንደሚሆን ከበፊቱ ጠብቃለሁ። እንግዲህ ያው ከአፍሪካ አንደኛ ነው፣ እንዲሁም ደግሞ በዓለም ላይ ስመጥር ነው ማለት ነው። መልካም ጊዜ ተመኘሁላችሁ ለሁላችሁም ማለት ነው። ቀደም ሲል እንደሚታወቀው የበፊቱ የመጀመሪያው ስራ አስኪያጅ እና አስፈጻሚ የነበሩት አቶ ተወልደ ገብረ ማርያም ያው ስራ መልቀቂያቸውን ባስገቡበት ወቅት ትንሽ ያው እንደኔ ምን ይገጥመው ይሆን? ማንስ ስልጣን ይቀበል ይሆን? ማንስ እንግዲህ ቀጣዩ ስራ አስፈጻሚ ይሆናል ብዬ እንትን ነበረኝ። አሁን ግን ያው ደስ በሚል ሁኔታ በአጭር ጊዜ ውስጥ ያው የስራ አስፈጻሚ እንትን ብሏል፣ ተሾሟል ማለት ነው። በጣም ደስ የሚል ነገር ነው። ያው አቶ ተወልደ ብርሃንም ለ38 ዓመታት በአየር መንገድ ውስጥ ሲያገለግሉ ቆይተዋል። መልካም ስራዎችንም ሲሰሩ ቆይተዋል። ምስጋናችን ላቅ ያለ ነው። እንግዲህ ጤናዎትን ይመልስሎት ነው የምለው። ዳግም መጥተው እንደሚያገለግሉንም ተስፋ አደርጋለሁ ማለት ነው። እንግዲህ አቶ መስፍንም እንግዲህ ያው ጣሰው አዲስ ስራ አስኪያጅ ናቸው። ያው በውስጥ ውስጥ ባለው ውስጥም የተለያየ በትምህርታቸውም እንዲሁም ውስጥ ሲያገለግሉ የነበሩ ነበሩና አሁን ደግሞ ወደ ስልጣኑ መጥተዋል። ወደ ስልጣኑ ተሸጋግረዋል ማለት ነው። ጥሩ መሪ ሲኖር ጥሩ ስራ ይሰራል ነው። እንግዲህ የሚቀጥለውን እናያለን ማለት ነው። እንግዲህ አየር መንገዳችን ላይ ምን አይነት ለውጥ ይመጣል ብዬ አስባለሁ። ሰላም ሰላም።